ነው የሚገኘው። ጥምቀተ ዮርዳኖስ የሚከናወነው ጋምቤላ ከተማ ውስጥ በዚህ የባሮ ወንዝ ውስጥ ነው።
ጥምቀት የፍቅር በዓል ነው። ጥምቀት የቅድስና በዓል ነው። ጥምቀት የንጽህና በዓል ነው። ጥምቀት የነጻነት በዓል ነው። ጥምቀት የአብሮነት በዓል ነው።
የጥምቀት በዓል የሃይማኖታዊ ብቻ አይደለም፣ ባህላዊ ነገሮችም አብረው የሚከወኑበት ነው።
በደመቀ ደስ በሚል መልኩ ነው የምናቀርበው።
ጋምቤላ ህብረ ኢትዮጵያ ያለባት ሀገር ናት። ጋምቤላ የፍቅር ሀገር ናት።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ከወንዞች ሁሉ እኛን የሚመስለው ማን ነው ብትሉኝ ባሮን እላለሁ። ኦፔኖ ወንዝ። ተመልካቾቻችን ጋምቤላ ነው ያለሁት። እንኳን ለጥምቀት በዓል በሰላም አደረሳችሁ። የክርስትና እምነት ተከታዮች በዓሉን የምታከብሩ ሁሉ ጋምቤላ ለምን ተገኘን? በሀገራችን ካሉ ጥምቀት በድምቀት ከሚከበርባቸው አካባቢዎች ጋምቤላ አንዱ ሆኗል። ስለዚህም የጥምቀት በዓል በጋምቤላ ሲከበር ምን ምን ነገሮች አሉት የሚለውን ዛሬ እናያለን። ምነው በበዓል ዕለት ዝግጅቱን ካላችሁኝ በጋምቤላ የጥምቀት በዓል የሚከበረው ለ5 ቀናት ነው። በያላችሁበት ሆናችሁ የጥምቀት በዓላችሁን ካከበራችሁ በኋላ ወደ ጋምቤላ መጥታችሁ የጋምቤላን ጥምቀት ደግሞ ብትታደሙ እነሱ እጅግ በጣም ደስ ይላቸዋል። እኛ የሚያየነውን ውበት የባሮን የሕዝቡን ደግነት ብትመለከቱ ደስ ይለናል። ተመልካቾቻችን አብራችሁን ስለምትቆዩ አመሰግናለሁ። ባሮን ብቻ አይደለም የምናሳያችሁ፣ ከባሮ ተነስተን በባሮ አቅራቢያ የሚገኘው ዮሐንስ ቤተክርስቲያን በመሄድ ነው የመጀመሪያ ፕሮግራማችንን የምንጀምረው። ከመዘምራኑ ተነስተን የአህጉረ ስብከቱን ሊቀ ጳጳስ እናናግራለን። ጥምቀት ደግሞ እንደምታውቁት ሃይማኖታዊ ብቻ አይደለም፣ ባህላዊ ድባብም ያለው በዓል ስለሆነ የጋምቤላ ውስጥ የሚገኙ አምስቱ ብሔረሰቦች የእነሱን ባህላዊ ጭፈራዎች እናያለን።
ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ገሊላ በዮሐንስ ገሊላ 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 በዮርዳኖስ ሆረ ኢየሱስ ሆረ ኢየሱስ።
ባሮ ወንዝ ወይም ኦፔኖ ወንዝ ዳርቻ ላይ የሚገኝ ዮሐንስ ቤተክርስቲያን አለ። መዘምራን አሉ፣ ወጣቶች ናቸው። በዓሉን ለማድመቅ ከሚዘጋጁ የቤተክርስቲያን ልጆች ውስጥ ጥቂቶች ናቸው። ከእነሱ ጋር ዝማሬ ጥናታቸውን አብረን እናያለን። ከዛም ደግሞ በጋምቤላ ያለውን የጥምቀት በዓል ሲያከብሩ ያላቸውን ስሜትም ያጋሩናል። አብራችሁን ቆዩ። ተመልካቾቻችን ጋምቤላ እንደምንገኝ ነግሬያችኋለሁ። ዮሐንስ ቤተክርስቲያን በባሮ ወንዝ አጠገብ የሚገኘው ቤተክርስቲያን የሰንበት ትምህርት ቤት ተማሪዎች ከጀርባዬ አሉ። አጠገቤ ደግሞ መምህር ኤልያስ አፈወርቅ አለ። የሰንበት ትምህርት ቤት ማደራጃ ክፍል ኃላፊ ነው። በዚህ በሀገረ ስብከቱ ጥቂት ጥያቄዎችን አነሳለታለሁ።
እግዚአብሔር ይመስገን።
እንዴት ነው የዘንድሮ ጥምቀት? የሰንበት ትምህርት ቤት ተማሪዎቹ ምን ያህል ስሜት አላቸው ጥምቀት በዓል ሲደርስ?
ታላላቅ በዓላቶች ብዙ በዓላቶች ሞልተውናል። ጎልተው የሚታዩ በዓላቶቻችን የመስቀል በዓልና የጥምቀት በዓል ነው። የመስቀልን በዓል በደንብ እንዳከበሩ ከጥቅምት 10 ጀምረው የጥምቀትን በዓል ለማክበር ሁላቸውም ሰንበት ትምህርት ቤቶች በዝማሬ፣ በተለያዩ አገልግሎቶች ከተማውን በማጽዳት በብዙ አገልግሎቶች በመሳተፍ ልዩ ዝግጅት ሲያደርጉ ቆይተዋል። እንግዲህ ሰንበት ተማሪዎች ብዙ አገልግሎት አላቸው፣ ብዙ ድርሻ አላቸው። የአገልግሎታቸውም የሚያስፈልገውን ነገር በማሟላት እየተጓዙ ዛሬን ደርሰዋል ማለት ነው። እንግዲህ በዓሉም በልዩ ሁኔታ ለማክበር እነሱም ልዩ ዝግጅት አድርገዋል።
ጥሪ ካለ መጥተው እንዲያከብሩ።
እንግዲህ ጥሪያችን ምናልባት እቺ የጋምቤላ ከተማ ብዙ ሰው በሰላም ብሔር ብሔረሰብ በፍቅር የሚያከብርባት፣ ብሔር ብሔረሰብ በሰላም የሚኖርባት ከተማ ናት። ጥምቀት በዓል እንግዲህ እንደሚታወቀው በየዓመቱ የምናከብረው ለ5 ቀናት ነው። ስለዚህ ሁላችሁም የኢትዮጵያ ምእመናን መጥታችሁ ጋምቤላ ከተማ ደርሳችሁ በዓሉን እንድታከብሩ ስንል በእግዚአብሔር ስም እናሳስባለን።
ተመልካቾቻችን።
በዚሁ ዝማሬ አብረን ወደ ብፁዕ አቡነ ሩፋኤል እንሄዳለን። አብራችሁን ቆዩ። አሁንም አባታችን አመሰግናለሁ። ስለተገናኘን ደስ ብሎኛል። እንኳን አደረሶት።
እንኳን አብሮ አደረሰን።
የጋምቤላ ጥምቀት ከሌላው አካባቢ የተለየ ነው ይባላል። በጋምቤላ በተለይ ጥምቀት ሲባል ከሚወሱ በትልልቁ ስማቸው ከሚነሱ አካባቢዎች ቁጥር ውስጥ የሚገባ አልነበረም እስከ ቅርብ ጊዜ ድረስ። አሁን ላይ በደንብ በዓሉ ከሚከበርባቸው ስፍራዎቹ የተባለ የብዙዎች ዓይን እያረፈበት ነው ያለው እና ምንድን ነው የሚለየው ነገር? ትንሽ የጥምቀትን በዓልና ጋምቤላን አያይዘን እናንሳ።
እግዚአብሔር ይባርካቸው፣ እግዚአብሔር ይቀድሳቸው። ጋምቤላ የብሔር ብሔረሰቦች ሀገር ናት። የብሔር ብሔረሰቦች እኩልነት የሚታይባት ሀገር ናት። ጋምቤላ ህብረ ኢትዮጵያ ያለባት ሀገር ናት። ጋምቤላ የፍቅር ሀገር ናት። እኔ እዚህ ሀገር እንግዲህ 16 ዓመት ነው የኖርኩት። ሲጀመር በዓሉ በድንኳን ነው። ጥቂት ሰዎች ከ500 ከ600 በላይ የሚገኙበት በዓል ነው። አሁን ግን ለየት የሚያደርገው ብዙ ነገሮች አሉት። አንደኛ የክልሉ ብሔረሰቦች ከክልሉ ፕሬዚደንት ጀምሮ በበዓሉ ይገኙበታል። አምስቱ ብሔር አኝዋክ፣ ኑዌር፣ ኮሞ፣ መጃንግ፣ ኦፖ አምስቱ ብሔር የራሳቸውን የባህል ጨዋታዎች በበዓሉ ላይ ያሳዩበታል። እንደገና ለየት የሚያደርገው 5 ቀን ነው የሚከበረው በዓሉ 5 ቀን ነው። አምስቱ ቀን ሲከበር የክልሉ መንግስት ለሰራተኞቹ ፍቃድ ሰጥቶ ሁሉም በአንድነት ከክልል አመራሮች ጀምረው ከባሮ ወንዝ አንስተው አድባራቱ የታቦታቱ የሚገቡበት ቦታ አጅበው ነው የሚሄዱት። በሁለተኛ ደረጃ ወንዙ ዮርዳኖስን ይመስላል። በኢትዮጵያ ታሪክም በለበስነው ልብሰ ተክህኖ ነው ወንዙ መሃል የምንገባው የባሮ ወንዝ ላይ። ይሄኛው ከሌሎች አካባቢዎች ለየት ያደርገዋል። ብዙዎቹ ተገድበው ነው የሚከበሩት። ቢገደቡም በቱቦ ነው የሚረጩት። ይሄ ግን በዛው ወንዙ መሃል ነው ስርዓተ ጸሎቱ የሚደርሰው፣ እዛው መሃል ነው የቅዱስ ያሬድ ዜማ የሚደርሰው፣ እዛው ወንዙ መሃል ነው ህዝቡ ገብቶ የሚጠመቀው። ይሄ ለየት ያደርገዋል። ሶስተኛ ደረጃ ለየት የሚያደርገው 44 ታቦት ነው። እንግዲህ ጎንደር ነው የሚባለው 44 ታቦት እንግዲህ በረሃ በዚህ በረሃ ላይ 44 ታቦት ነው ወደ ጥምቀተ ባህር የሚወርደው። ራሱ ቤተክርስቲያኑ መጥምቀ መለኮት ያለው ወንዙ ላይ ነው። ከሌሎች ለየት የሚያደርገው ቤተክርስቲያኑ ወንዙ ላይ ነው። በተጨማሪ ደግሞ ታቦታቱ እዛ በሚወርዱበት ወቅት ጀምሮ እስከ ፍጻሜው ድረስ ከማታ ከምሽቱ 1 ሰዓት እስከ ሌሊቱ 6 ሰዓት ጉባኤ ይደረጋል። ትምህርታዊ ጉባኤ፣ ዝማሬ፣ አገልግሎት፣ ጸሎት ነው። ከዛም በኋላ ያ ካበቃ በኋላ ካህናቱ ወደ ማህሌት ይገባሉ። ከዛም በኋላ ወደ ቅዳሴ ይገባሉ። ከዛ በኋላ ከ4 ሰዓት ጀምሮ ታቦቱን ይዘው ይሄዳሉ።
ከእርሷ አንደበት እንደሰማሁት ከዚህ ቀደም ወደዚህ ከመምጣቴ በፊት ያልሰማሁት ነገር አንደኛው ዳግማዊ ደብረ ዳሞ የሚለውን ቤተክርስቲያን ነው እና ዳግማዊ ደብረ ዳሞ ሲባል ሰምቼ አላውቅም። እኔ መቼ ነው ዳግማዊ ደብረ ዳሞ የተባለው? ለምንስ ነው የተባለው? ሃይማኖታዊ ስፍራዎች ከሚባሉት ቦታዎች ከሚጎበኙ ከሚካሄድባቸው ደብረ ዳሞ አንዱ ነው እና ስለ ዳግማዊ ደብረ ዳሞ ትንሽ ይንገሩኝ።
እንግዲህ በመጀመሪያ እኔ እዚህ ሀገር ስመጣ በዚህ ከተማ የተቀበልኩት ቤተክርስቲያን 3 ነው። እንደገና ደግሞ ገዳምም የለም። እንደገና ደግሞ በከተማው ላይ የሚወጡት ታቦታት 3 ናቸው። አሁን 44ቱ መሃል አንዱ ይሄ ጀጀቤ ተራራ ዳግማዊ ደብረ ዳሞ የተባለው እሱ ያው አይተሸዋል፣ መሀል ከተማ ላይ ነው ያለ። እሱ ተራራ የቀድሞ ፕሬዚደንት ነፍሱን ይማር አቶ ኡሞድ ኡቦንግ የኦርቶዶክስ እምነት ተጠምቀው የሰጡበት ቦታ ነው። እሱም ቤተክርስቲያን ያሰራሁት ከተራራው ላይ ሳልወርድ 40 ቀን ቁጭ ብዬ በ40 ቀን ያለቀ ቤተክርስቲያን ነው። ዳግማዊ ደብረ ዳሞ የተባለበት ያኛው በገመድ ይወጣ እንጂ ይሄም ደግሞ በጉልበት ወደ ላይ ለመውጣት በጣም አስቸጋሪ ነው። አሁን ነው ህዝቡ በጉልበቱ ደረጃ የሰራለት እና ምንም የሚተናነሱበትም ቦታ አይደሉም። ከአይሮፕላንም ሲሆን ጋምቤላ ከተማም ሲሆን የሚታየው አቡነ አረጋዊ ነው። ያኛውም የጻዲቁ ቃል ኪዳን ስላለበት ደብረ ዳሞ ተባለ። ይሄም እዚህ ቦታ የጻዲቁ ቃል ኪዳን ያረፈበት ቦታ ስለሆነ ደብረ ዳሞ ብለነዋል። ለባህልና ቱሪዝምም መስህብ ነው። ይሄ ቦታ እንደ ቱሪዝም በቃ ሁሉ መጥቶ ሊያየው የሚገባው ቦታ ነው።
እርስዎ 16 ዓመት እዚህ ቆይቻለሁ ብለውኛል። የተለያዩ አገልግሎቶችን አድርገዋል። ቤተክርስቲያናትን አስገንብተዋል። ገዳማትንም እንዲሁ ቀደም ሲል እንዳልኩት የመገደም አገልግሎትን ሲያከናውኑ ምዕመኑን ወደ እምነቱ የመመለስ አገልግሎት ሲያደርጉ ነው የቆዩትና 16 ዓመት ሲቆዩ ለጋምቤላ ይህንን ካደረጉ ጋምቤላ ለእርሶስ ምን ሰጠችሁት? ምንድናት ጋምቤላ ለእርሶ እንዴት ይገልጿታል?
እኔ ጋምቤላን እንደተወለድኩባት ሀገር ነው ማያት። ጋምቤላን በቃ ከራሴ አብልጬ የማፈቅራት የምወዳትም ሀገር ናት። ለጵጵስና ማይረግም ስጠራ ራሷ ይቼ የጋምቤላ ኪዳነ ምሕረት ታቦት ናት የጠራችኝ። የተጠራሁትም ከዚህ ነው እና ጋምቤላ እንዴት ብዬ ልግለጽልሽ፣ ቃላት ያንሱኛል።
እንደ በመጨረሻ ባህሩን ሲያከብር የሃይማኖት ተከታይ ጥምቀት ዮርዳኖስ እያለ በተከተሩ ውሃዎች እንዲሁም ደግሞ ጋምቤላ ደግሞ ስንመጣ በባሮ ወንዝ ላይ የሚያከብረውን ጥምቀት ሲያከብር በምን አይነት አስተምህሮቱን በመከተል ስርዓት ሊሆን ይገባል?
እንግዲህ ጥምቀት የፍቅር በዓል ነው። ጥምቀት የቅድስና በዓል ነው። ጥምቀት የንጽህና በዓል ነው። ጥምቀት የነጻነት በዓል ነው። ጥምቀት የአብሮነት በዓል ነው። ጥምቀት የመተሳሰብ በዓል ነው። ይህንን በዓል ስናከብር ለሁሉም እምነት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሀገር ውስጥም በባህር ማዶም ስንኖር በፍቅር ነው ያለን የሌላቸውን በመጎብኘት የሌላቸውን ጦም አዳሪዎችን፣ ምስኪኖችን፣ ድሃዎችን፣ ኑሯቸው ከእጅ ወደ አፍ የሆነውን ሰዎች በመጎብኘት የምናከብርበት በዓል ነው። ሁለተኛ ይሄን ጥምቀት በዓል ስናከብር በፍጹም መንፈሳዊ ሕይወት ነው። በምስጋና፣ በጸሎት፣ በቅዳሴ፣ በማህሌት፣ በዝማሬ የምናከብርበት በዓል ነው። ከባርነት ነፃ የወጣንበት በዓል ስለሆነ የነፃነት በዓል ነው። ማንም ማንን ሳይገፋ የትህትና በዓል ነው። ዝቅ ነው ያደረገ። ስለዚህ በዚህ በዓል ላይ በትህትና እየተዋደን ዝማሬ የምንችለው በዝማሬ፣ ዝማሬ የማንችል ደግሞ በኢትዮጵያዊ ባህላችን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሔራዊት ናት፣ ዓለም አቀፋዊት ናት፣ ታሪካዊት ናት፣ ኩላዊት ናት ብለው ነው በቋንቋቸው ትርኢቱን የሚያሳዩት። ስለዚህ ይህን በዓል ስናከብር ሁላችንም በክብር፣ በቅድስና፣ በመንፈሳዊ ሕይወት የቻላችሁ የራሳችሁን ጥምቀት አስገብታችሁ ከ13ም ይሁን ከ14ም 15ም መጥታችሁ የበረሃን ገነት ጋምቤላን ተመልከቷት።
በጣም አድርጌ አመሰግናለሁ አባታችን ከነበሩት ድካም ላይ ተነስተው ፈቃደኛም ሆነውልን ለቃለ መጠይቅ እዚህ ስለተገኙን ተገኝተንም ስለፈቀዱልን እግዚአብሔር ይስጥልኝ። በጣም አድርጌ አመሰግናለሁ።
እሺ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ የፍቅር የበረከት የሰላም በዓል ያድርግልን። እግዚአብሔር ሀገራችንን ሰላም ያድርግልን።
ኢየአድጋ ኢየአድጋ ለሀገሪትነ ኢትዮጵያ።
ለሀገሪትነ ኢትዮጵያ።
ተመልካቾቻችን፣ እንደምታዩቸው ለጥምቀት በዓል የተለያዩ ብሔረሰቦች ሌላኛው ድምቀት ናቸው ለጋምቤላ በልዩነት ለመከበሩ። እኔም የዓይን ምስክር ነኝ፣ እዚህ ተገኝቼ አይቻለሁ። አደባባይ ላይ ልምምድ እያደረጉ ነው የሚገኙት። የበዓሉ ዕለት ደግሞ የሚያቀርቧቸውን ትርኢቶች አብረናቸው እንታደማለን። ጭፈራውንም ትንሽ ይነግሩናል። ተከተሉ። ጋምቤላ ቁመት ተክለ ቁመና እና በጣም ነው የሚያምረው። የጥምቀት በዓል የሃይማኖታዊ ብቻ አይደለም፣ ባህላዊ ነገሮችም አብረው የሚከወኑበት ነው። አንደኛው ጭፈራ ነው የጋምቤላ ይሄንን ይመስላል። ትንሽ ደግሞ ይነግሩናል ስለ ጭፈራዎቹ። አሁንም አብራችሁን ሁኑ። ተመልካቾቻችን፣ ጋምቤላ ከተማ ውስጥ ነው የምገኘው። በጋምቤላ የሚገኙ አምስቱ ብሔረሰቦችን አግኝቻቸዋለሁ። የባህላዊ ውዝዋዜ አቅራቢዎቻችን እነሱ ናቸው። ትንሽ ነገር ደግሞ ስለ ሙዚቃውና ስለ አካባቢው፣ ከየት አካባቢ እንደመጡ ይነግሩናል። ሰላም ነው?
ሰላም።
ማን ልበል ስምህ?
አኪናው ቻን አኟ።
አኟክ።
አዎ።
ምንድን ነው ሙዚቃችሁ ውስጥ የምትሉ ስትጨፍሩ?
ብዙ አይነት ጭፈራዎች አሉ።
ዛሬ ያሳያችሁ?
ዛሬ ያሳየን አሁን አጉርባይል አለ፣ አዋዋ የሚባል አለ።
ትርጉሙ ምንድን ነው? ምንድን ነው?
ኦቬሮ።
ለበዓል የምታቀርቡት ነው? የበዓል ላይ ታቀርባላችሁ ጥምቀት ላይ አደባባይ ላይ?
አዎ፣ እንደዛ አይነት ለጨዋታ ሁሉም እንደዛ አይነት ጭፈራ ማለት እንጨፍራለን።
ለጨዋታ የሚሆን ሙዚቃ ነው ማለት ነው። ማን ልበል አንተ ስምህ?
ቀይ ደጅ ቦንቶቦ።
ኦፖ። ያቀረባችሁት ሙዚቃ ምንድን ነው ስሙ?
ያቀረበ ሙዚቃ ለጨዋታ ለጥምቀት በዓል፣ ጥምቀት በዓል ይመጣል ማለት ነው። ከዛ ይሄ ጨዋታ የጥምቀት በዓል ይሆናል። ከዛ አዘጋጀን በሰላም እንከብራለን ጥምቀት በዓል ማለት ነው።
እሺ፣ አመሰግናለሁ። አንተስ ከየት ነው የመጣኸው?
ከኮሞ ብሔር።
ማነው ስምህ?
ቴቲ።
ቴቲ። ምን ማለት ነው ቴቲ?
ቴቲ ኮምኛ ነው። ይሄ ማለት ኮምኛ ነው። አዎ።
ታናሽ ነህ? ለታናሽ ነው የሚሰጠው ቴቲ? እሺ። ጥምቀት በዓል ላይ ጨፍረህ ታውቃለህ ሌላ ጊዜ?
አዎ፣ ጨፍሬ ያውቃለሁ።
ምንድን ነው እያላችሁ የምትጨፍሩት እዚህ?
ከምቤራን በኩሴ።
ምን ማለት ነው እሱ?
ያ ማለት አንበሳ ምናምን ወይ ነብር ምናምን ተገሎ ከዛም በኋላ ቤት ተወስዶ ከዛም በኋላ የሆነ በቃ ድግስ ነገር ይደረጋል ቤት ማለት ነው። ከዛም በኋላ የደስታ ማለት ከዛም በኋላ ሙዚቃው ተሰራ። ከዛ አንድ ላይ ሆነን ጨፈረን።
ባህላዊ ጭፈራ ሆነ ማለት ነው። ስለዚህ የጀግንነት ነው።
አዎ፣ የጀግንነት አዎ።
ጀብድ ነው። አመሰግናለሁ። ቦታ ልቀይር፣ ወደ እሱ ቀረብ ልበል። ሰላም ነህ? ማን ልበል ስምህ?
ሪና።
የትኛው ብሔረሰብ ነው የመጣኸው?
መጃንግ።
መጃንግ። ስጨፍሩ በደንብ እየጨፈርክ የነበርከው አንተ ነህ። ቆይተሃል?
አዎ፣ ቆይቻለሁ።
የባህል ጭፈራ ስትጨፍር ምን ይሰማሃል?
ደስታ ይሰማኛል። በጣም አሪፍ ደስታ። እንግዲህ እንደምታውቂው ባህልሽን ለማውጣት ስትይ እንግዲህ ያለው ደስታ ስሜቱን ታውቂያለሽ። እንግዲህ እንደዛ አይነት ነገር ነው የሚሰማኝ።
አሁን ለጥምቀት በዓል እየተዘጋጃችሁ ነው?
አዎ፣ በጣም የተዘጋጀ ነው።
እንዴት ሆኖ እንዲያልፍ ነው የምትፈልገው ጥምቀት?
ደምቃ እንድትታይ እንግዲህ ሰላሟም እንግዲህ ጋምቤላ ውበቷ እንደምታያት እንደዚህ እንድትደምቅ ነው የምፈልገው እኔ።
ሙዚቃ አንተ ባለህ አረዳድ በእናንተ ባህላዊ ሙዚቃዎቻችሁን ስትጨፍሩ ለሌላው ማህበረሰብ የሚሰጠው ምስል ምን ይመስልሃል?
ይመስለኛል በቃ እንደ ሆነ ነገር በቃ ደስታ የሚሰማቸው ነገር ይመስለኛል። ትልቅ አይነት ደስታ።
እኔ በጣም ነው ደስ ያለኝ።
እሺ፣ እኔም በጣም አመሰግንሻለሁ።
አመሰግናለሁ። ሰላም፣ ማን ልበል ስም?
ካን።
ማን?
ካንቶ።
ካንቶ። እሺ፣ ከየትኛው ብሔረሰብ ነው ማለት ነው?
ከኑዌር።
ግን ቁመታችሁ በጣም ነው የሚያምረው።
አዎ፣ thank you፣ እናመሰግናለን።
ቆንጆች ናችሁ፣ ደስ ትላላችሁ ሁላችሁም እዚህ ያላችሁትና ኑዌሮች አሁን ቅድም ያሳያችሁን ጭፈራ ምንድን ነው መልእክቱ?
መልእክቱ ያው ይሄ ባህላዊ ጭፈራ በፊት የነበረው
የድሮ ሰዎች ሲያሳዩ የነበረው ነው ማለት አሁን ያን ጭፈራ ስንጨፍር ለሌላው ባህሉ culture ኡ እንዲወድ የሚሰጥ ስሜት ነገር ነው ያለው።
ከዚህ በፊት ጨፍረህ ታውቃለህ ለጥምቀት?
አዎ፣ ከዚህ በፊት ጨፍሬ አውቃለሁ ለጥምቀት። ያው ጥምቀት ለእኛም አዲስ አይደለም፣ በየዓመቱ የሚደረግ በዓል ስለሆነ ይህን ያህል ብዙ ጊዜም ባይሆን የተወሰነ ጊዜ ጨፍሬ ያለው ጥምቀት በዓል ላይ ያው በደመቀ ሁኔታ ነው ስንጨፍር የነበረው ከዚህ በፊት የነበረው። ከዚህም በኋላ ለሚመጣውም ያው በጣም እንደምናሳምረው ተስፋ አለኝ።
እንግዲህ ጥምቀት በጋምቤላ ለ5 ቀን ይከበራል ተብሏል። ወደፊት ባሉ ቀኖችም በደንብ ይከበራል ማለት ነው። So ከሌላ አካባቢ የሚመጡ እንግዶችም ይኖራሉ እና ባህላዊ ጭፈራችሁን ለማሳየት፣ አሁን ለእኛ ያሳያችሁን ነገር ለማሳየት ተዘጋጅታችኋል በደንብ?
አዎ።
አመሰግናለሁ። መልካም በዓል። ተመልካቾቻችን፣ እንደተመለከታችሁት ነው። ጭፈራቸውም፣ አፋቸውም፣ ወሬያቸውም በጣም ነው ደስ የሚለው። የበዓል ድባብ እንዳለው ለእናንተም እንደዛ እንደተሰማችሁ ተስፋ አደርጋለሁ። በጋምቤላ ያደረግነውን የጥምቀት በዓል ዝግጅት የተመለከታችሁትን ይመስል ነበር። ሃይማኖታዊም ባህላዊም የሆነውን ክዋኔ በተወሰነ መልኩ ልናሳያችሁ ሞክረናል። እዚህ ስትገኙ ደግሞ በአካል ሆናችሁ በደመቀ ሁኔታ ታዩታላችሁ። ወደ ጋምቤላ ኑ እንላለን። እኛም ልዩ የጥምቀት በዓል ዝግጅታችንን ግን በዚህ ነው የምናጠቃልለው። ወደ ባሮ መለሳለሁ። እኔ ለራሴ የሚሆን ፎቶግራፍ አስቀራለሁ። ፎቶግራፍ ሊያነሳኝ እየጠበቀ ያለው ቴዎድሮስ ይባላል። ቴዲ ፎቶ ጋምቤላ በሚል ፌስቡክ ላይ ልታገኙ ትችላላችሁ። እዚህ ከተማ ውስጥ ያሉትን ሃይማኖታዊም ባህላዊም ነገሮችን በፌስቡክ ገጹ ላይ ሲያስተዋውቅ ነው የማውቀው። ምንም እንኳን ካሜራ ባለሙያ ቢሆንም ለካሜራ ግን ትንሽ ፍራቻ አለኝ ስላለ ፎቶ ብቻ ሊያነሳኝ ነው ቀጠሮ የያዝነው። እኔ ወደ እሱ ጋር ሄዳለሁ። እናንተ ግን በያላችሁበት መልካም በዓል እንዲሆንላችሁ እመኝላችኋለሁ። ከጋምቤላ የነበረን ቆይታ በዚህ ነው ያጠናቀቅነው። ቻው ቻው። መልካም በዓል፣ እንኳን አደረሳችሁ በድጋሚ።